አምር በባሪያው ላይ የሚፈጸም ከሆነ፣ መፈጸሙ የማይቀር ከሆነ ባሪያው በአላህ ተባረከ ወተዓላ ውሳኔ ደስተኛ ሊሆን ይገባል። አሕበቲ ፊላህ፣ አላህ ባደረገበት ነገር ወይም አላህ ባደረገለት ነገር ሊከፋ፣ ሊያዝን፣ ቀልቡ ሊሰበር አይገባም። ሰብር ልናደርግ ይገባል። ኸይር ከሆነ ደግሞ አላህን ተባረከ ወተዓላ ልናመሰግን ይገባል። በአላህ ተባረከ ወተዓላ ውሳኔ ደስተኛ መሆን የሙእሚኖች ባህሪ ነው። አሕበቲ ፊላህ፣ ሙእሚኖች አላህ በሚያደርግባቸው ነገር ሁሌ ደስተኞች ናቸው። የሚያስከፋቸው ነገር ሲገጥማቸው አላህን ሰብር ያደርጋሉ በዛ ሙሲባ። የሚያስደስታቸው ነገር በሚገጥማቸው ሰዓት አላህን ያመሰግናሉ። ያ ነገር ከአላህ እንደሆነ ያውቁና አላህን ያመሰግናሉ። አሕበቲ ፊላህ። ስለዚህ የሰው ልጆች ከአላህ መገናኘታቸው አይቀርም። ከአላህ ሲገናኙ ግን ሙእሚኖች ሆኖ ሊገናኙ ይገባል። አላህ ፊት ሲቆሙ ሙእሚኖች ሆኖ ሊቆሙ ይገባል። አሕበቲ ፊላህ። ስለዚህ እኛ ሙእሚን ስለመሆናችን ከሚያረጋግጡ ነገራቶች አንዱ አላህ በወሰነልን ውሳኔ ደስተኛ ሆኖ መቀበል ነው። አሕበቲ ፊላህ። ነቢ ዓለይሂ ሰላቱ ወሰላም ዐጀበን ሊአምሪ ልሙእሚን ይላሉ። የሙእሚን ነገር ይገርማል ይላሉ። ኢነ አምረሁ ኩለሁ ለሁ ኸይር፣ የሙእሚን ነገር ሁሉ ነገሩ ለሱ ኸይሩ ነው። ወለይሰ ዛሊከ ሊአሐድን ኢላ ሊልሙእሚን፣ ይህ ስነ ምግባር ይህ ባህሪ ለሙእሚኖች እንጂ ለማንም አልተሰጠም። ኢን አሳበትሁ ደራአ ሰበር ፈካነ ኸይረን ለሁ። አንድ መጥፎ ነገር በሚገጥመው ሰዓት፣ የሚጠላው ነገር፣ ሊያስከፋው የሚችል ነገር በሚገጥመው ሰዓት ሙእሚን ሰብር ያደርጋል። ከአላህ ተባረከ ወተዓላ ምንዳን ይከጅላል። እንደዚሁም በዛ ሙሲባ ተጨማሪ በዛ ሙሲባ ላይ ማለት ነው አላህ ኸይር እንዲሰጠው ከአላህ ይከጅላል ያ ሙእሚን ማለት ነው። ያንን ሙሲባ ያንን ሸር አላህ ወደ ኸይር ይቀይርለታል። አሕበቲ ፊላህ፣ ፈረጁን አላህ ያመጣለታል። ምክንያቱም አላህ እሱን ሊፈትነው ሊሞክረው ነው ያንን ሙሲባ ያመጣው። በሚያመጣበት ሰዓት አላህ ሊሞክረኝ ነው፣ የኔን ሰብሬን ሊያይ ፈልጎ ነው ብሎ የሚሰብር ከሆነ አላህ ያንን መጥፎ ነገር ወደ ኸይር ላይ ይቀይርለታል። ወኢን አሳበትሁ ሰራአ ሸከር ፈካነ ኸይረን ለህ። ሊያስደስተው የሚችል ነገር በሚገጥመው ሰዓት ያ ሰውዬ አላህን ያመሰግናል። ሙእሚን የሆነ ሰው ሊያስከፋው የሚችል ነገር ሲገጥመው ደግሞ ሰብር ያደርጋል። ይህ የሙእሚኖች ስነ ምግባር ነው አሕበቲ ፊላህ። ስለዚህ ኢኽወተል ኢማን፣ ከአላህ በምንገናኝበት ሰዓት ሙእሚኖች ሆነን ልንገናኝ ይገባል። ሙእሚንነታችንን ከሚያረጋግጡ ነገራቶች አንዱ ኸይር ሲገጥመን አላህን ማመስገን፣ መጥፎ ነገር ሲገጥመን ሰብር ማድረግ ነው። አሕበቲ ፊላህ፣ ነቢ ዓለይሂ ሰላቱ ወሰላም ወርደ ቢማ ቀሰመ ላሁ ለከ ተኩን አግነ ናስ ይላሉ። አላህ ባደረገልህ ነገር፣ አላህ ፈንታ ባደረገልህ ነገር፣ በሰጠህ ነገር ደስተኛ ሁን፣ አትከፋ፣ አትዘን። ተኩን አግነ ናስ፣ ከሰዎች ሁሉ አላህ ተባረከ ወተዓላ አንተን ሀብታም ያደርግሃል ይላሉ ነቢ ዓለይሂ ሰላቱ ወሰላም። የሚያስከፋን ነገር ሲገጥመን ሰብር ነው። የሚያስደስተን ነገር ሲገጥመን አላህ ማመስገን ነው። አሕበቲ ፊላህ፣ በአላህ ውሳኔ ደስተኞች የምንሆን ከሆነ አሕበቲ ፊላህ የሙእሚንነታችን ማረጋገጫ ነው። ከሰዎች ሁሉ ሀብታም ስለመሆናችን ማረጋገጫ ነው። አሕበቲ ፊላህ፣ ነቢ ዓለይሂ ሰላቱ ወሰላም ኢነላህ ተባረከ ወተዓላ የብተሊ ዐብደሁ ቢማ አዕጣህ ይላሉ። አላህ ተባረከ ወተዓላ ባሪያውን በሰጠው ነገር ይሞክረዋል፣ በሰጠው ነገር ይፈትነዋል። አላህ በሰጠው ነገር ደስተኛ የሚሆን ከሆነ፣ አላህ በሰጠው ነገር የሚረካ ከሆነ አላህ ተባረከ ወተዓላ ባረከ ላሁ ፊህ፣ በዛ ነገር ላይ አላህ በረካ ይጨምርለታል። ወወሰዐ፣ አላህ ያሰፋለታል የሰጠው ነገር። አሕበቲ ፊላህ፣ አላህ በሰጠው ነገር ደስተኛ የሚሆን ከሆነ ወላ አፊያም ይሁን ወላ ዱንያም ይሁን ወላ ልጅም ይሁን በሕይወታችን በሚገጥሙን ነገራቶች አላህ ላደረገልን ነገር ደስተኛ ምንሆን ከሆነ አላህ ያንን ነገር በረካ ያደርግበታል፣ እንደዚሁም ያሰፋዋል። ወመን ለም የርዳ ለም ዩባሪክ ለህ። አላህ በሰጠው ነገር የሚያማር ከሆነ፣ የሚበሳጭ ከሆነ፣ ደስተኛ ማይሆን ከሆነ አላህ ከሰጠው ነገር ላይ በረካን ያነሳበታል አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ለእኛ የሚያደርግልን ነገር ሁሉ ኸይር ነው። አሕበቲ ፊላህ፣ በሚገጥሙን ነገራቶች ልንበሳጭ፣ ልናዝን፣ ቀልባችን ሊሰበር አላህ ተባረከ ወተዓላ ላይ ቅሬታ ልናቀርብ አይገባም። አሕበቲ መጣና يا رسول الله أي الأعمال أفضل አላቸው። ከስራዎች ሁሉ በላጩ ምንድን ነው ብሎ ሲጠይቃቸው ألا تتهم الله في شيء قضاه عليك፣ አላህ تبارك وتعالى በአንተ ላይ በወሰነልህ ውሳኔ በአላህ ላይ ቅሬታ አለማቅረብህን ይላሉ። አላህ አንድ ነገር በሚያደርግብህ ሰዓት መበሳጨት፣ በአላህ መከፋት፣ በአላህ ቅሬታ ማሰማት የለብህም። አላህ ባረገልህ ነገር ደስተኛ ሁን። ይህ ተግባርህ ከስራዎች ሁሉ በላጭ ነው ይላሉ ነቢ ዓለይሂ ሰላቱ ወሰላም። አንዳንድ ጊዜ እንደ ምሳሌ አንድ ነገር እንፈልጋለን። ነገር ግን የፈለግነው ነገር ላይሆንልን ይችላል፣ ወይ ደግሞ እኛ በምንፈልገው መልኩ ላይሆን ይችላል። አሕበቲ ፊላህ፣ በዛ ሰዓት ቅሬታ ልናቀርብና ቀልባችን ሊሰበር ልናዝን አይገባም። አሕበቲ ፊላህ፣ ምክንያቱም አላህ ተባረከ ወተዓላ የራሱ የሆነ ሚስጥር አለው። በሚያደርገው ነገር በሚተገብረው ነገር አላህ የራሱ ሚስጥር አለው። ይህንን ሚስጥር ከአላህ ተባረከ ወተዓላ ውጪ ማንም ሊያውቀው አይችልም። አሕበቲ ፊላህ፣ ለአላህ ተባረከ ወተዓላ ቀሪብ የሆኑ መላኢኮች አሉት። እነዛ መላኢኮቹም አላህ በሚወስነው ውሳኔ ሚስጥሩን አያውቁትም። አላህ የላካቸው ነቢያቶች አሉ። እነዛ ነቢያቶችም የአላህን የውሳኔ ሚስጥር ሊያውቁ አይችሉም። አሕበቲ ፊላህ፣ የአላህን የውሳኔ ሚስጥር የሚያውቀው አላህ ተባረከ ወተዓላ ብቻ ነው። አሕበቲ ፊላህ፣ አንድ ጊዜ አላህ ተባረከ ወተዓላ ከላካቸው ነቢያቶች አንዱ ኩሬ አጠገብ በሚገኝ ከፍታ ቦታ ላይ ቁጭ ብሎ አንዳች ነገር ይመለከታል። አንድ ሰው በፈረስ መጣ። ወደ ኩሬው ተጠጋና ከኩሬው ጠጥቶ ታጥቦ ሄደ። በሚሄድ ሰዓት ግን እዛ ቦታ ላይ በከረጢት የታሰረ ወርቅ ጥሎ ነበር የሄደው ሳያስብ። በዚያው ቅጽበት ማለት ነው አንድ ሕፃን ልጅ መጣ። ከኩሬው ጠጣ፣ ታጠበና ሊሄድ ሲል የወደቀ ከረጢት ያገኛል፣ በውስጡ ወርቅ ያለበት ማለት ነው። ይህን ነገር አነሳ። እንደሚታወቁ ሕፃናቶች የሰው ሀቅ ነው የሰው ነገር ነው የሚል ነገር አያውቁም። ያገኙትን ነገር ይዘው ነው የሚሄዱት። ይህም ልጅ አንስቶ ወደ ቤቱ ሄደ። በዚያው ቅጽበት ማለት ነው አንድ ሽማግሌ መጣ። አሕበቲ ፊላህ፣ ሽማግሌው መጥቶ ከውሃው ጠጥቶ ታጥቦ እዛ ቦታ አረፈለ። መጀመሪያ ወርቁን የጣለው ሰውዬ መጣ። አሕበቲ ፊላህ፣ ሲመጣ ቦታ ላይ ወርቅ የለም። አንተ ሽማግሌ ሆይ አሁን ነው ከዚህ እኮ የሄድኩት፣ እዚህ ቦታ ላይ በከረጢት የታሰረ ወርቅ ነበር አለው። ወላሂ እኔ ምንም አውቀው ነገር የለም፣ ወስጄ ቢሆን እንኳን መፈተሽ ትችላለህ። አይ ከዚህ ቦታ አልተንቀሳቀስኩም፣ በፍጹም አንተን የወሰድከው የማታምን ከሆነ እገልሃለሁ አለው። ሰውየው የተደረገበትን ጥፋት አልቀበል ሲል ሰይፉን ከአፎቱ አውጥቶ አንገቱን ቆረጠ። አሕበቲ ፊላህ፣ ይህ ነገር በሚከሰትበት ሰዓት ያ ነቢይ በከፍታ ቦታ ሆኖ እየተመለከተ ነው። ያ አላህ፣ ይህ ነገር እንዴት ሊሆን ይችላል? ወርቁን የወሰደው ሕፃኑ ነው። እንዴት ነው ሕፃኑ በወሰደው ወርቅ ይሄ ሰው የሚገደለው አለ። የዚህ ምስጢር አላህ ያውቃል። አሕበቲ ፊላህ፣ ወርቁን የወሰደው ሕፃኑ ሆኖ ሳለ ይህ ሽማግሌ ለመገደሉ ምክንያት አላህና ምስጢሩን አላህ ያውቃል። አሕበቲ ፊላህ፣ ለዚህም አላህ ተባረከ ወተዓላ ላብራራ ይለዋል። የዚህ ሕፃን ልጅ ወርቁን የወሰደው ሕፃን ልጅ አባቱ ከዚህ ቀደም በፈረስ የመጣው ሰውዬ ጋር ይሰራ ነበር። ወርቁን የጣለው ሰውዬ ጋር ይሰራ ነበር። ብዙ ካሰራው በኋላ ክፍያውን ሳይከፍለው አባሮታል አባትየው። የአባቱን ገንዘብ በምክንያት በሰበብ ማለት ነው ልጁ እንዲወስድ ተደረገ አላህ ተባረከ ወተዓላ። ያ ገንዘብ አባት ባለፈረሱ ጋር ነበር። ነገር ግን አላህ ተባረከ ወተዓላ በተዘዋዋሪ የአባቱን ገንዘብ እንዲወስድ አደረገ አላህ ተባረከ ወተዓላ። ይህ ሽማግሌ ደግሞ የተገደለበት ምክንያት የፈረሰኛውን አባት ከዚህ ቀደም ገድሎታል። ደሙ ደመ ከልብ ነው አባትየው። ማን እንደገደለው አይታወቅም። አላህ ግን ያውቃል። አሕበቲ ፊላህ፣ በሽር ልቃቲለ ቢልቀትል ወለው ባዕደ ሒን። ከዘመናት በኋላም ቢሆን ገዳይ ገዳይነቱ ከታወቀ ሊገደል ይገባል። አላህ ተባረከ ወተዓላ የዛን ሰውዬ ደሙን ማለት ነው እንዲበቀለው አደረገ። አላህ ተባረከ ወተዓላ ሐቅ ነው። ሰውዬ ወርቁን አልወሰደም። ነገር ግን የሰው ደም አለበት። የአባቱን ደም በተዘዋዋሪ እንዲበቀል አደረገ አላህ ተባረከ ወተዓላ። አሕበቲ ፊላህ፣ በየትኛውም አጋጣሚ የአላህን ተባረከ ወተዓላ ውሳኔ ልንወድ ይገባል። ኸይር ብለን የምናስባቸው ነገራቶች ሸር ይሆናሉ። ሸር ብለን የምናስባቸው ነገራቶች ኸይር ይሆናሉ። አላህ ነው የሚያውቀው ይሄን ነገር። አሕበቲ ፊላህ፣ ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም። እናንተ መጥፎ ነው፣ ሊያጠፋኝ ነው፣ ሊያበላሸኝ ነው ብላችሁ የምታስቡት ነገር ለእናንተ ኸይር ሊሆን ይችላል። ወዐሳ አን ቱሒቡ يعلم وأنتم لا تعلمون። أحبتي في الله፣ በየትኛውም አጋጣሚ አላህ በእኛ ላይ ለሚያደርግብን ነገር ደስተኞች ልንሆን ይገባል። ለእኛ ኸይሩ የሚያውቀው አላህ تبارك وتعالى ነው። ሼክ ሻዕራዊ ምን ይላሉ? لا تحزن على شيء فقدته ይላሉ። ላጣኸው ነገር አትዘን። አንዳች ነገር ትፈልጋለህ፣ አታገኘውም። ወይም አንተ በምትፈልገው መልኩ ላይሳካልህ ይችላል። አንተ በምትፈልገው መልኩ ላይሄድልህ ይችላል። አትዘን። لربما ملكته لكان الحزن أكبر ይላሉ። ያን ያጣኸውን ነገር የማግኘት እድል ቢኖርህ ኖሮ አሁን በማጣትህ ካዘንከው በላይ ታዝን ነበር። ባጣኸው ነገር አትዘን። ያጣኸውን ነገር ዳግም የማግኘት እድሉን ብታገኝ ያገኘኸው ነገር አሁን ካዘንከው በላይ ሊያሳዝንህ የሚችል ነገር ሊሆን ስለሚችል ልታዝን አይገባም። አንዳንድ ጊዜ የሆነ ነገር ይገጥመናል፣ ኸይር ነገር ይገጥመናል። ነገር ግን ያ ኸይር መጥፎ ነገር ይዞ ይመጣል። ምን አለ በቀረብኝ፣ ባልሆነልኝ፣ ባልተሳካልኝ የምንላቸው ነገራቶች አሉ። أحبتي في الله፣ ልክ እንደዛው የዛን ነገር ሚስጥር አላህ ስለሚያውቅ فالخيرة فيما اختاره الله تبارك وتعالى፣ ኸይር ያለው አላህ በመረጠልን ነገር ነውና أحبتي في الله፣ በአላህ ምርጫ አላህ ባደረገልን ነገር ልንደሰት ይገባል። ኸይር ከሆነ ልናመሰግነው፣ ሸር ከሆነ ሰብር ልናደርግ ይገባል። أحبتي في الله፣ አላህ ባደረገላቸው ነገር አላህን ከሚያመሰግኑ በሸሩ ደግሞ ሰብር ከሚያደርጉ ባሮቹ አላህ ያድርገን። ألا صلوا وسلموا على الهادي البشير النذير والسراج المنير كما أمركم ربكم جل من قائل سبحانه: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي، وعن بقية أصحاب نبيك أجمعين، وعنا معهم بعفوك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، واهد أعداءك وأعداء الدين يا رب العالمين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات يا رب العالمين. اللهم اغفر لنا ما قدمنا وما أخرنا وما أسررنا وما أعلنا وما أسرفنا وما أنت أعلم به منا، أنت المقدم وأنت المؤخر، لا إله إلا أنت يا رب العالمين. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا من الراشدين يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم، واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.